ይገባዋል እሱ የኛ ጌታ ስሙ ሁልጊዜ አሜን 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 ስሙ ሁል አሜን አሜን ስሙ ሁል አሜን አሜን ስሙ ሁል ብርሃንን ብርሃንን እንደ ልብስ የለበሰ ደመና ሰረገላው ያረገ ላክብረው ይህን አክብሩት ጌታ ነውና ስሙ ሁል ጭብጨባችሁ ይሰማ። አሜን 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 ስሙ ሁልጊዜ አሜን አሜን ስሙ ሁልጊዜ አሜን አሜን ስሙ ሁልጊዜ ቅዱስ። ሃሌሉያ ብቻውን ከፍ ይበል እርሱ። ክብር እንሰጠዋለን ለዚህ ጌታ። እሰይ ክበር ንገስ፣ ክበር ንገስ፣ ክበር ንገስ፣ ክበር ንገስ፣ የእግዚአብሔር ልጅ ጌታ ኢየሱስ፣ ጌታ ኢየሱስ ከፍ ይበል ከፍ ከፍ አድርጉት ጌታ ከተባለ በላይ ከተባለ ሃሌሉያ ከተባለ በላይ ከተነገረው ጌታ እንዳንተ ክበር ንገስ፣ ክበር ንገስ፣ ክበር ንገስ፣ ክበር ንገስ፣ ክበር ንገስ የእግዚአብሔር ልጅ ጌታ ኢየሱስ፣ ጌታ ኢየሱስ ከፍ ይበል ከፍ ይበል ስምህ ከተባለ በላይ ነህ። እሱ ብቻውን ትልቅ ነው። ከተባለ በላይ ከተባለ ከተባለ በላይ ነህ። ከተነገረው ጌታ እንዳንተ ማን የኃያላን ሁሉ ኃያል የጌታዎች ሁሉ ጌታ ነህ። የኛ እግዚአብሔር ማን ነው የሚመስል? ፍጥረት ሰምቶ ሁሉም ጭብጨባችሁ ይሰማ። የኛ እግዚአብሔር ማን ነው የሚመስል? ፍጥረት ሰምቶ ሁሉም ያክብር፣ ሁሉም ያክብር። የኃያላን የኃያላን ሁሉ ኃያል የጌታዎች ሁሉ ጌታ ነህ። የእኛ እግዚአብሔር ማን ነው? ፍጥረት ሰምቶ ፍጥረት ሰምቶ ሁሉም ያክብር። የእኛ እግዚአብሔር እልልታ ለዚህ ጌታ ይገባል። ሁሉም ያክብር፣ ሁሉም ያክብር። ብርሃንን ብርሃንን እንደ ልብስ የለበሰ ደመና ሰረገላ አክብረው የክብር ንጉሥ ነውና ስሙ ሁልጊዜ ቅዱስ ይገባል። አሜን አሜን ስሙ ሁልጊዜ አሜን አሜን ስሙ ሁልጊዜ አሜን አሜን ስሙ ሁልጊዜ ቅዱስ። እልልታ ክብር ለዚህ ጌታ ለጌታችን ለኢየሱስ ክርስቶስ ሃሌሉያ።
ጌታ የተወደዳችሁ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የአያት ማህበረ ምዕመናን ሁላችሁንም በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። እንደምን ከረማችሁ? የጌታ ስም የተባረከ ይሁን። እንኳን እግዚአብሔር ለዚህ ደስታ ሁላችንንም አደረሰን። እንኳን ደስ አለን። ክብር ለእግዚአብሔር ይሁን። ጌታ ስሙ የተባረከ ይሁን። ምስጋና፣ አምልኮ፣ ስግደት ሁሉ ለእርሱ ይሁን። በእውነት በጣም ነው እጅግ ደስ ያለን እዚህ በመካከላችሁ በመገኘታችን። እግዚአብሔር ይህንን መልካም ጊዜ ስለሰጠን፣ ይህን ታላቅ ስራ እንድናይ ጌታ ለዚህ ቀን ስላበቃን ስላበቃችሁ የጌታ ስም የተባረከ ይሁን።
ቅድም ገና ህንፃውን ልንመርቅ ከውጭ ስንገባ የክብር ንጉሥ ይግባ የሚል መዝሙር 24ን እየሰማን ነበረና የክብር ንጉሥ ይግባ። ይሄ የክብር ንጉሥ ማን ነው? እግዚአብሔር ብርቱና ኃያል የጭፍሮች አምላክ እርሱ ማይግባ? የክብር ንጉሥ ይግባ። ማን ይግባ? እዚህ ቤት ማን ይግባ? እዚህ ቤት ማን ይግባ? የክብር ንጉሥ ካልገባ ህንፃ ብቻ ነው የሚሆነው። ግን የክብር ንጉሥ ካለ ምን አለ? ፈውስ አለ፣ ህይወት አለ፣ የዘላለም ደስታ አለ፣ ሐሴት አለ። የክብር ንጉሥ ይግባ። የጭፍሮች አምላክ የሰራዊት ጌታ ወደዚህ ቤት ይግባ፣ ወደኛ ህይወት ይግባ። በሮችን ክፈቱ ይላል። በሮችን ክፈቱ ለማ? ለክብር ንጉሥ። ይሄ የሚያድን፣ ከሞት ወደ ህይወት ለሚያሻግር ለዚህ የክብር ንጉሥ በሮቻችሁ ይከፈቱ፣ በሮቻችን ይከፈቱ። ይገባችኋል አይደል? ነፍሳችን ሌላ አታስገባም። ይሄ የክብር ንጉሥ ይንገስብን፣ በእኛ ውስጥ ይንገስ። የሰራዊት ጌታ ይሄ የጭፍሮች አምላክ በእኛ ህይወት ይንገስ። አሜን። የክብር ንጉሥ ይግባ፣ አያት ይግባ። ይሄ ቦታ የፈውስ ቦታ ይሁን። ይሄ ቦታ የሚበላ ቃሉ ማለት ነው የማይታጣበት፣ ቅዱሳን ምስጢራት እንደ ቃሉ የሚከናወንበት ስፍራ ይሁን። ሌላው ደግሞ ቅድም ስንሰማ የነበረው እናንተ የእግዚአብሔር ምንድን ናችሁ? ህንፃ ናችሁ። እናንተ እግዚአብሔር እርሻ ናችሁ። ስለዚህኛው ህንፃ በጣም ደስ ይለናል። ዛሬ የምናገርበት መልእክት እግዚአብሔር ከዚህ ከእግዚአብሔር ህንፃ ምን ይፈልጋል? ስለ አንዲት ታማኝ የሆነች ማህበር ወይም ቤተ ክርስቲያን መናገር እፈልጋለሁ። ይሄ ፕሮግራም ከተሰጠኝ በኋላ በዚህ ወር በዚህ ሁኔታ ስለ አንድ ነገር እያሰብኩ ስለነበረ ስለ መታመን፣ ስለ ታማኝነት፣ እግዚአብሔር ከዚህ ከራሱ ህንፃ ዛሬ ታማኝነትን ይፈልጋል። አሜን። ምን ይፈልጋል? እግዚአብሔር ታማኝነትን። የሰምርኔስ ቤተ ክርስቲያን ነው። ምዕራፍ 2፣ ራእይ ምዕራፍ 2 ቁጥር 8 እስከ 11 ያለውን ክፍል ነው የምናየው። የሰምርኔስ ቤተ ክርስቲያን እንደዚህ ይላል። ቁጥር 8 ላይ በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። መከራህንና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንን ማህበር ናቸው እንጂ አይሁድ ሳይሆኑ አሁን አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን። እስከ ምን? እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛ ሞት አይጎዳም። ይህ የጌታ ቃል ነው። እናመሰግናለን፣ እናከብራለን ታላቅ እግዚአብሔር ስለዚህ ማለዳ እግዚአብሔር በዚህች ማህበር ስለሰራኸው ድንቅ ስራ ሁሉ ክብር ላንተ ይሁን። አምላካችንና አባታችን እግዚአብሔር ሆይ፣ የወደድከውን ስላደረግክ ጌታ ሆይ፣ በጎነትን ስላሳየን ጌታ ሆይ ክብር ሁሉ ላንተ ይሁን። በዚህ ማለዳ የቃል ፍቺ በዚህ ጉባኤ መካከል ያብራ። የልብን ፍቃድ አሳውቀን። እግዚአብሔር ባደረክልን ቸርነት ጌታ ሆይ ላንተ እንድንታመን በዚህ ቀን የእውነትን ቃል ተናገረን። የልብን ፍቃድ አስታውቀን። በክርስቶስ ኢየሱስ ዘላለማዊና ጻድቅ ስም አሜን። የሰምርኔስን ማህበር ስታዩ በዚህ በራእይ መጽሐፍ ካልተነቀፉት ማህበር መካከል ናት። የተገለጹት ሌሎቹ ሁሉ ተነቅፈዋል።
ነገር ግን የሰምርኔስ ቤተ ክርስቲያን ያልተነቀፈች፣ በጌታ የተሞገሰች እንደሆነ እናያለን። በትንሹ እስያ የምትገኝ ትንሽ ከተማ፣ የወደብ ከተማ፣ በተለይም አሁን ባለንበት የቱርክ አካባቢ በሚባለው አካባቢ ያለች ትንሽዬ ከተማ ወደብ ናት። በጣም ብዙ ንግድ የሚደረግበት፣ ብዙ የጣዖት አምልኮም ያለባት ከተማ ናት። ነገር ግን በዛን ጊዜ የነበሩ ክርስቲያኖች ይታወቁ የነበረው በስደት ነበር። በጣም ከፍተኛ ስደት ይደርስባቸው ነበረ። ምክንያቱም ክርስትናን በዛ ጊዜ የተቀበሉት የሮማ empire ን ተቃዋሚዎች ተደርጎ ስለሚታሰቡ ክርስቲያኖች በጣም እጅግ ይሰደዱ ነበረ፣ መከራን የጠገቡ ነበሩ። ምክንያቱም ማንም ሰው ለሮማ ንጉሥ ታማኝነትን መግለጥ አለበት፣ ማምለክ አለበት፣ መስዋዕት ማቅረብ አለበት። ይህን ካልሆነ ግን እንደ ከዳተኛ፣ እንደ ፖለቲከኛ ነበር የሚታየውና በወቅቱ ክርስቲያኖች እንደ ከዳተኞች ይታዩ ነበረ፣ እንደ ከሃዲዎች ይታዩ ነበረ። ስለዚህ በሮማውያንም በጣም እጅግ ይሰደዱ ነበረ። ከዛ በተጨማሪ ደግሞ የአይሁድ ተቃውሞ ይደርስባቸው ነበረ። እዚህ ጋር የሚለው አይሁድ ሳይሆኑ አንዳንዶች አይሁድ ነን የሚሉት ይላቸዋል። ምክንያቱም ይሰድቧቸው ነበር። እነሱ የሚሳደቡትን ስድብ ምን አረ አውቃለሁ ይላል። ለሮማ ባለስልጣናት እነዚህን አሳልፎ ይሰጡ ነበረ። እነዚህ ክርስቲያኖች ናቸው፣ ክርስቶስን የሚከተሉ ናቸው፣ ለክርስቶስ የታመኑ ናቸው፣ ለ empire ወይም ለንጉሱ ታማኞች አይደሉም ብለው ሪፖርት ያደርጉ ስለነበረ ክርስቲያኖች በጣም ብዙ መከራ የጠገቡ ናቸው። እቺም ማህበር ስናይ ፖሊካርፕ የሚባል የቤተ ክርስቲያን መሪ፣ የቤተ ክርስቲያን አባት ወይም ጳጳስ በዛን ጊዜ በጣም የተሰዋበት ቦታ ነው። ፖሊካርፕ የሚባል በቤተ ክርስቲያን ታሪክ በጣም የሚታወቅ፣ ስሙ የገነነ፣ የዮሐንስ ደቀ መዝሙር የነበረ የቤተ ክርስቲያን መሪ ነበር የተሰዋበት። እንደውም በጣም ብዙ በተለያዩ የቤተ ክርስቲያን ታሪክ ስሙ ይጠቀሳል። ስለ ስደት፣ ስለ መከራ ሲነሳ ይሄ ሰው የ86 ዓመት ሰው ነው። 86 ዓመት ሙሉ አንድ ቀን እንኳን ፊቱን፣ በእኛ ንግግር ልግለጸው፣ ያለ ፊቱን ያልቀየረብኝን፣ ፊቱን ያላጠቆረብኝን አምላኬን አልበድልም አልክደውም ብሎ መስዋዕት የተቀበለ መሪ ነበረ ፖሊካርፕ የሚባል። ደስ ይላል አይደል? አንድ ቀን እንኳን 86 ዓመት ሙሉ ፊቱን ያልለወጠብኝን አምላኬን አልክደውም ብሎ መከራውን የተጎነጨ ሰው ነው። እነዚህ ክርስቲያኖች በትልቅ ስደት ውስጥ ነበሩ ማለት ነው። እሱ መሪ ነበረ፣ ከተሰዉት መካከል አንዱ ነው። እዚህ ክፍል እንደምናየው በጣም ደስ የሚለው እግዚአብሔር የተወን ይመስለናል። አንዳንዴ እንደዚህ ይላቸዋል። ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻው የሆነው እንደዚህ ይላል። ተናጋሪ ማን ነው? ሞትንና መውጊያውን የሰበረ የናዝሬቱ ኢየሱስ ምን ይላቸዋል? ምን ይላቸዋል? መከራህንና ድህነትን አውቃለሁ። በጣም የሚገርም ነው። ምናችሁን፣ መከራችሁን፣ ስደታችሁን፣ ችግራችሁን ሁሉ ምን አደረገ? አውቃለሁ። አንተ መከራ የጠገብክ ነህ አውቃለሁ ይላል። ይሄ የትንሣኤ ጌታ። ብዙውን ጊዜ ቅድም ሪፖርት ሲቀርብ ነበረ። አንዳንዴ ወደ ኋላ እንድትመለሱ ያደርጋችኋል መከራ፣ ችግሩ እንዳትጸኑ ወይም እምነታችሁን በጣም ይገዳደራል። በጌታ ላይ ያላችሁትን መታመን ሁልጊዜ ይነቀንቅባችኋል። ግን እንደዚህ ይላል፣ ሞትና መውጊያውን ያሸነፈው የናዝሬቱ ኢየሱስ መከራና ድህነትን አውቃለሁ። ክብር ለእርሱ ይሁን። መከራህና ድህነትን፣ ጭንቀትህን፣ ስደትን ሁሉ አውቃለሁ። ብዙ ጊዜ ክርስቲያኖች እኛ ወዲያውኑ ተስፋ ነው የምንቆርጠው። ምክንያቱም የመከራው ልክ ስለሚበዛብን፣ ጌታም የተወን ስለሚመስለን፣ አንዳንድ ደግሞ መካሪዎችም ስለሚፈርዱብን፣ እንደ ኢዮብ ወዳጆች ያሉ መካሪዎች ችግራችንን እስከማያውቁ ምናልባትም ብዙ ሊሉን ይችላሉ። እምነት በማጣታችሁ ምክንያት ነው፣ እምነት ስለሌላችሁ ነው መከራችሁና ድህነታችሁ ምንጭ ሊሉን ይችላሉ። የስደታችሁ ምንጭ፣ ይሄ ሁሉም የደርስባችሁ እናንተ እምነት ስለሌላችሁ ነው። ያመማችሁ እናንተ እምነት ስለሌላችሁ ነው። ድሃ የሆናችሁት እናንተ እምነት ስለሌላችሁ ነው ሊሉን ይችላሉ። በዙፋኑ ላይ ያለው የሞትና መውጊያን ሁሉ የሰበረው የናዝሬቱ ኢየሱስ ድህነትና መከራን አውቀዋለሁ ይላል። ክብር ለእርሱ ይሁን። ከዚህ የሚበልጥ ደስታ ለእኛ የለም። እዚህ ውስጥ ይነግራቸዋል። ምክንያቱም እነዚህ ክርስቲያኖች በትልቅ ድህነት ውስጥ ነበሩ። የኢኮኖሚ ትልቅ ድህነት ውስጥ ነበሩ። ምክንያቱም በወቅቱ ለሮማ empire ወይም ስለማይገዙ፣ ታማኝ ተደርጎ ስለማይቆጠሩ፣ ምናልባት በነበረው የኢኮኖሚ ውስጥ መሳተፍ እስከማይችሉ ስደት የደረሰባቸው ክርስቲያኖች ናቸው። የተገለሉ፣ ከኢኮኖሚ የተገለሉ፣ የኢኮኖሚም ስደት የደረሰባቸው ናቸው። ይሄ በእኛ ሀገር ታሪክ ልክ ነው አይደል? ነበረ። ክርስቲያኖች ስም አልነበረንም፣ ስፍራ አልነበረንም፣ ቀበሌ አያቀንም ነበር፣ ዘመዶቻችንም አያውቁንም ነበረ። የተገለልን ነበርን። በተለይም የመከራውን ዘመን ታስታውሳላችሁ። በደርግ ዘመን የነበረው መከራ ክርስቲያኖች እንዴት መከራ እንደጠገቡ እናውቃለን በጥቂቱ። አባቶቻችን ደግሞ እዚህ አሉ፣ ከሞት ጋር ተጋፍጠው እስከ ዛሬ። ቅድም ነጋሽ ኃይሉ ሲናገሩ በብዙ መከራ ጸንተው በእኛ ፊት የቆሙ እንደ አዕማድ የሆኑ አባቶች አሉ። በብዙ ችግር፣ በብዙ ድህነት። ነገር ግን በጣም ደስ የሚለው እዚህ የኢኮኖሚ ድህነት ቢኖርባትም እንኳን ምን ይላታል ጌታ? ባለጠጋ ነህ፣ ቁሳቁስ የለህም እንጂ ምንድን ነህ? ባለጠጋ ነህ። የምስራች፣ የምስራች፣ ባለጠጋ ነህ ይልሃል። ማ? የትንሣኤው ጌታ ባለጠጋ ነሽ ይላል። ከሰማይ ሲታይ ትልቅ መንፈሳዊ ባለጠግነት ይታይብሻል፣ ይታይብሃል። ታማኝ ነሽ፣ ቁሳቁስ የለሽም እንጂ ለአምላክሽ የታመንሽ ነሽ ይላታል። ሃሌሉያ። ብርና ወርቅ የለሽም፣ ነገር ግን ባለጠጋ ነሽ ይልሻል። ትልቅ መንፈሳዊ ባለጠግነት የነበራት ናት ሰምርኔስ። አቤት ደስ ሲል! ባለጠግነት ጌታ የሚያይበትን ሰማያዊ ነው ማለት ነው። እነዚህ ምድራዊ ባለጠግነት፣ ምድራዊ ሀብት አያስፈልግም አይደለም። ነገር ግን አንቺ ራስሽን በምታይበት መንገድ አይደለም ይሄ የትንሣኤ ጌታ የሚያይሽ። ትልቅ ባለጠግነት፣ ትልቅ ባለጠግነት በመካከልሽ አለ። ስምሽ የተሰደድሽ ብትሆንም፣ ትልቅ የኢኮኖሚ ውድቀት ቢኖርብሽም እንኳን ለአምላክሽ የታመንሽ፣ አይሁድ ሳይሆኑ አይሁድ ነን የሚሉትን የተጋፈጥሽ፣ ስድባቸው ያልበገረሽ፣ ሃሌሉያ፣ ነቀፋቸው ያልበገረሽ ነሽና ባለጠጋ ነሽ። የሰምርኔስ ቤተ ክርስቲያን ሆይ፣ ፖሊካርፕ እንኳን መሪሽ ቢገደልም እንኳን ምንድን ነሽ? አሁንም ባለጠጋ ነሽ። መንፈሳዊ ባለጠግነት deficiency የለብሽም፣ እጥረት የለብሽም። ሰማያዊው ክብር በመካከልሽ አለ። የትንሣኤው ጌታ በመካከልሽ አለ። ሁሉ ቀርቶብን ጌታ በመካከላችን ካለ ምን ያስፈልጋል? ሁሉ እሱ ካለልን ምን አለ? ትልቅ ባለጠግነት። ባለጠጋ ነሽ ይላታል። ዛሬ በተለይም በዚህ ዘመን ክርስቲያኖች በጣም ብዙ ነፍሳችን የሚጨነቁበት አስተምሮች አሉ። ብዙ መንፈሳዊ ክሳራዎች የገጠሙን ይመስለኛል። ብዙ መንፈሳዊ እጥረት የገጠመን ይመስለናል።
ለዛ ነው ቅድም ማን ይግባ? የክብር ንጉሥ። በሮችን ክፈቱ፣ የክብር ንጉሥ ይግባ። እሱ ባለጠግነትን ያመጣል። ሰማያዊ ባለጠግነት ነፍሳችን እንድታርፍ፣ እንዳትቅበዘበዝ፣ በውጭ ያለውን እንዳትመኝ የክብር ንጉሥ ከመጣ ያን ጊዜ እረፍት ይሆናል፣ ክብር ይሆናል፣ ንጉሡ የበላይ ይሆናል። ስለዚህ እዚህ ጋር በጣም ደስ የሚለው በጣም ማታመቻመች ናት እቺ። አይሁድ ሳይሆኑ አይሁድ ነን ብለው እንኳን ብዙ የሚያስመስሉትን አስመሳዮችን ሁሉ ምን ትላለች? የምትጋፈጥ ነች፣ የማታመቻመች ናት። በጣም ደስ ይላል። አታስመስልም። ሌላም ወደ ታችም ስታየው በኒቆላውያን ትምህርት ሌሎች እንደውም ሲወዛወዙ እሷ ያልተነቀፈች፣ የትንሣኤውን ጌታ የታመነች ይልና ይህን ሁሉ ስድብሽን ሁሉ ምን አውቃለሁ፣ ሌሎች የሚሳደቡትን ሌሎች የሚሰጡሽን ስም አውቃለሁ። አቤት ስንት ስም ነው የተሰጠን እኛ። ድሮ እኮ በቆሮንቶስ ቤተ ክርስቲያን የጌታን ራት ሲወስዱ የሕፃናትን ስጋ ተሰብስቦ ይበላሉ ብሎ ስማቸውን ያጠፉ ነበረ። በእኛ ዘመንሳ ይሄው ብርድ ልብስና ስንዴ ለመቀበል ነው የሚሰበሰቡት። አልተባለም እንዴ? አልጠገብንም እንዴ ስድብ? ልክ ነው አይደል? ያልተሰጠን ስም አለ እንዴ? ያልተሰጠን የለም። እንደውም ኮርኒሱን ከኮርኒስ ላይ ገንዘብ ይፈስላቸዋል። አቤት ስሙ ብዙ እኮ ነው እኛ የተሰጠን። የምትሰደቡትን ስድብ ምን አደርጋለሁ? አውቃለሁ። ስለዚህ ምን ይላል? አትፍራ። ኦ ደስ ይላል እኮ። አንተ ሆይ አትፍራ ይላል። እዚህ ልትቀበለው ያለውን መከራ አትፍራ። በጌታ የታመኑ እንዴት ጀግኖች ናቸው መሰላችሁ። ፖሊካርፕን አስቡ እስቲ። 86 ዓመት አገልግየው ይህን ጌታንማ ልክደው አልችልም ብሎ ጽዋውን ቀመሰ። አትፍራ አላቸው። እነሱም ጸኑ። እንደዚህ ይላል ደግሞ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያገባችሁ አለው። 10 ቀንም መከራ ትቀበላላችሁ። ማስታወቂያ ቢነገር እንደዚህ አይነት ለሰምረነስ እንደተነገረ በሚቀጥለው ሳምንት ጀምሮ ምዕመናን ሆይ በሚቀጥለው ሳምንት ከሚቀጥለው ሳምንት ጀምሮ 10 ቀንን መከራ ትቀበላላችሁ ተብሎ ከዚህ ማስታወቂያ የማህበሩ መሪ ቢናገር ስንት ሰው ይመጣል? ስንት ሰው ይመጣል ዛሬ? ስንት ሰው ይመጣል? እየተነገራቸው እኮ ነው። መከራ ትቀበላላችሁ። ክርስትና አቋራጭ የለውም። መስቀል አልባ ክርስትና የለም። ዛሬ ምንም መከራ የሌለው ተደርጎ የሚነገረው አንድ ቀን መከራ በልዩ ልዩ መንገድ እንቀበላለን። ክርስቶስን እየመሰልክ ልትኖር ከወደድክ ትሰደዳለህ። እስቲ ጉቦ አልቀበልም በልና እንደማትሰደድ ታያለህ። እስቲ እምቢ በልና ይሄን አላረግም በልና እንደማትሰደድ ታያለህ፣ ታያለሽ። ስላመቻመቸን እኮ ተመችቷል ሁሉ ነገር አሁን። ስለዚህ የአያት ማህበረ ምዕመናን በፊት ያለውን መከራ ልትቀበል አትፍራ። የመከራው አይነት ይለያያል። ይሄ ሰውዬ ምንም በሌለበት ምንድን ነው የሚናገረው? እንዲህ አይነት ዛሬ ምስጋና ቀን ነው እንጂ እንዲህ አይነት ቃል እንዴት ታመጣለህ ምትሉ ካላችሁ በፊት ያለውን መከራ ለመቀበል አትፍራ። እዚህ ከህንፃው ይፈልጋል። ከህያው ህንፃ ከኔና ከናንተ ይፈልጋል። ይሄ ህንፃ እንኳን ፕሮቶኮል አለው አይደለም? ስርዓት አለው አይደል? የመብራቱ የሁሉ system አለው የሚያገለግልበት። ግን ዛሬ ከዚህ ህንፃ ጌታ ታማኝነትን ይፈልጋል። ያለን መከራ ልትቀበሉ አትፍራ። አያት ሆይ ያለውን መከራ፣ በፊትሽ ያለውን መከራ ለመቀበል አትፍሪ። እኛ መከራ ላለመቀበል immunity የለንም በዚህ ዘመን።
የሚፈለገው እስከ ምንድን ነው? እስከ ሞት። ይሄ አለ፣ ተቃውሞ አለ፣ ግን ከዛም ያልፋል ይለናል። በጣም የሚገርመው ነገር 10 ቀን መከራን ትቀበላላችሁ የሚለው እንደማይቀጥል መከራው ግን አንድ ቀን እንደሚያበቃ፣ ይሄ መከራ ግን ያበቃል አንድ ቀን። ስደቱ አንድ ቀን ያበቃል። እንባው አንድ ቀን ያበቃል። ሐዘኑ ያበቃል። ጉስቁልናው ያበቃል። አንድ ቀን ለዘላለም ማረፍ ይሆንልናል። የራእይ መጽሐፍን ሙሉ ስታነቡ፣ እስከ ምዕራፍ 13 ስታነቡ ያስፈራል አደለ? ያስፈራችኋል ስታነቡ። ነገር ግን ራእይን እስከ መጨረሻው ማንበብ ያስፈልጋል። የመጨረሻው ምዕራፍ ላይ ስትደርሱ ምን ይላል? እግዚአብሔር የታሪክ ጌታ እንደሆነ፣ ሁሉን አሸናፊ እንደሆነ ያሳያቸው። Wow በቃ ትላላችሁ። እነዛ ሁሉ የገነኑ የሚመስሉት ሁሉ ምን ያደርጋሉ? ጸጥ ይላሉ። በዛ ምን የለም? ሞት የለም፣ ዋይታ የለም፣ ለቅሶ የለም፣ ጩኸት የለም። በዛ እረፍት ይሆናል። ስለዚህ መከራው አይቀጥልም፣ ማቆሚያ አለው። ያበቃለታል። አንድ ቀን ከ10ሩ ቀን አንድ ቀን ያበቃል። ነገር ግን አንተ እስከ ሞት ድረስ የታመንክ ሁን ይላል። ወገኖቼ፣ ይህንን ክፍል ሙሉውን ስናይ አንድ ጊዜ አስታውሳለሁ። በጣም አንድ አባት፣ የቤተ ክርስቲያን አባት፣ ከፍተኛ ስደት በነበረበት ጥቂቶች ሆነን እያለን መጥተው ይህንን ክፍል ሰበኩ። በወህኒ ገብተው ወህኒ ታስረው ቆስለው ተደብድበው መጡና እኚህ አባት ራእይ ምዕራፍ 2 ቁጥር 10ን ሰበኩ። ስለ ቁስላቸው አንድም አልተናገሩም። ስለ ስደታቸው አንድም ነገር አልተናገሩም። ምንም አልተናገሩም። ነገር ግን ጥቂት ለነበሩ ወጣቶችና ጥቂት አባቶች ለነበሩት ምን ይሉ ነበረ? መከራው ከፍቷል፣ ነገር ግን እስከ ሞት የታመናችሁ ሁኑ ይሉ ነበረ። እሳቸው በሌላ ቀንም እንደገና ሁሌም እንደተወሰዱ እንደታሰሩ ነበረ። ስለዚህ ዛሬ በተለያየ ሁኔታ ውስጥ ያለን ነገም ስለ ነገም ጭምር ነው። እዚህ ለተገኘን ሁላችንን እግዚአብሔር መከራችንን ያውቃል። የጠራን መከራችንን ያውቃል። እንባችንን ያውቃል። ድህነታችንን ያውቃል። ለክርስቶስ ቤተ ክርስቲያን የከፈልነውን ዋጋ ያውቃል። ጌታ የምናልፍበትን መንገድ ያውቃል። የምንከፍለውን ዋጋ ያውቃል። በፊቱ የተቆጠረ ነው። ሕመማችንን ያውቃል። ኪሳራችንን ያውቃል። ይሄ ጌታ ክብር ለእርሱ ይሁን። ለቅሷችንን ያውቃል። እናንተ ከፊት ያላችሁ አባቶች፣ እናንተ ከፊት ከመንጋው ፊት የቆማችሁ፣ ቅድም ሪፖርት ስታቀርቡ እንደነበረ ያንን መከራችሁን ጌታ ያውቃል፣ ነገም ያውቃል። እናንተ አባቶቻችን ስትሰደዱ፣ ስትመቱ፣ መከራ ስታዩ፣ ወደ ወህኒ ስትጣሉ የነበራችሁ ያንን ሕመማችሁን ስደታችሁን ያውቃል። ስለዚህ ምን ይጠብቃችኋል ይላል? የሕይወት አክሊል ይጠብቃችኋል። የሰምርኔስ ቤተ ክርስቲያን የምትታወቅበት በዛ ከተማ በጣም አትሌቲክስ የታወቀ ስለነበረ በዛ ዘመን አሸናፊዎች ሁል ጊዜ አክሊል ይጭኑ ነበረ። በዛ ነው የሚነግራቸው፣ በሚያውቁት በሚገባቸው። ስደቱ መከራው ያልፍና አንድ ቀን ግን አክሊል ትጭናላችሁ ይላቸዋል። እስከ ሞት ግን የታመንክ ሁን። ሌላው እውነተኛ ሀብት መንፈሳዊ እንጂ ቁሳዊ አይደለም። እዚህ ውስጥ የምናየው ዛሬ በጣም ቁሳዊነት በዝቷል። እነዚህ ነገሮች አያስፈልጉም ብለን ድህነት ሰባኪዎች አይደለንም። ነገር ግን ከቁሳዊነት ይልቅ መንፈሳዊው የላቀ ነው። እንደ እግዚአብሔር ቃል ድህነትህን አውቃለሁ የሚለው ይልቅስ ባለጠጋ ነህ፣ ቁጥር 9 ላይ እንደምታዩት። ስለዚህ መከራዬን አውቃለሁ፣ ባለጠጋ ነህ ግን አንተ ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። ስለዚህ እውነተኛ ሀብት መንፈሳዊነት፣ እውነተኛው ሀብት ይሄንን ማንም ሊወስድብን የማይችል ይሄንን ሀብት በእጃችን እንድንይዝ ያስፈልጋል። ማንም ሀብት ከእጃችን ሊያወጣ ወህኒ ሊያወጣ አይችልም። ይሄንን ሀብት፣ ይሄ ሀብት በእጃችን ነው። ስለዚህ ወገኖች ሆይ፣ ከቁሳዊ ይልቅ መንፈሳዊን ባለጠግነት ሀብት በእሱ ላይ እንድናተኩር ዛሬ ይሄ ቃል ያስተምራል። ስለዚህ እውነተኛ ሀብታችን በክርስቶስ ኢየሱስ በተሰራልን የጽድቅ ስራ ያገኘነው ያ ሀብት እንጂ ዓለማዊውን ነገር አያሳይም። በዚህ ዘመን ክርስቲያኖች ትኩረታችን ከዚህ ከመንፈሳዊ ባለጠግነት፣ ከመንፈሳዊ ሀብት ይልቅ ምድራዊ ቁሳቁስ ነገር ላይ ትኩረታችን እሱ ላይ ሆኗል። እነዛ ነገሮች አያስፈልጉም ሳይሆን ነገር ግን ሁለተኛ ናቸው። መንፈሳዊ ባለጠግነት ላይ እንድናተኩር ዛሬ ይመክረናል። ሌላው ስደት አይቀሬ ነው። ዛሬ ይሄ ቃል የሚያስተምረን ስደት አይቀሬ ነው። አይቀርም ስደት። ምን አይነት ነው እንዳትሉ፣ ስደት አይቀርም፣ ይመጣል። በልዩ ልዩ መንገድ ይመጣል ስደት። የኢየሱስ ቤተ ክርስቲያን እንደተሰደደች ታሪክ ያስተምረናል፣ ይነግረናል። ዛሬም እንደምትሰደድ፣ ምዕመናን መከራ እንደሚቀምሱ፣ ሰዎች ወደ ጌታ እንደመጡ መከራ አይደርስባችሁም ብለን አናስተምርም። ልትሰደድ ትችላለህ። በወላጆች ልትጠላ ትችላለህ። በወዳጆች ልትጠላ ትችላለህ። ስፍራ ልታጣ ትችላለህ። ስምህ ሊጎድፍ ይችላል። ነገር ግን አትፍራ ብለን ይህንን የክርስቶስን ሐሳብ እንድነገር ያስፈልጋል። መከራን አትፍሩ፣ ሊደርስብህ ያለውን መከራ አትፍሩ ብሎ ጌታ ይህንን ይመክረናል። በተለያየ መንገድ ይመጣል። ነገር ግን መከራው ጊዜያዊ ነው። እግዚአብሔር ይመስገን፣ ያበቃለታል አንድ ቀን። ስደት፣ መከራ ሁልጊዜ እምነታችንን ይፈትናል፣ ነገር ግን ያጸናናል። መከራ ሕይወትን ያጠራል። በመከራ ያለፉት እንደ ወርቅ ነጥረው ይወጣሉ። እንደ ወርቅ ነጥረው ይወጣሉ። እምነታችን አንድ ቀን ይፈተናል። ነገር ግን ከኛ ጋር ያለው የጠራው ጌታ የታመነ ነው። እስከ ሞት ድረስ ታማኝ ሁኑ ይለናል። ለክርስቶስ ታማኝነት ቀላል እንዳይደለ በዚህ ውስጥ እናያለን። ሞትም ጭምር ሊጠይቅ ይችላል። የመጨረሻው ፈተና ይመጣል፣ ስደት ይመጣል። አንዳንዶች እንደነ ፖሊካርፕ በመስዋዕትነት ሊያልፉ ይችላሉ። በቤተ ክርስቲያናችንም በዚህ አይነት በቅርብ እንኳን ጊዜያት መከራን የተቀበሉ አሉ። ሰሞኑን እንኳን በማህበራዊ ሚዲያ እንዳያችሁት በጅማ አካባቢ ያለች የመካነ ኢየሱስ ማህበረ ምዕመናን ህንፃዎቻቸው ፈረሱ። እነሱ ከ14 ሰዎች በላይ ሆስፒታል ገብተዋል። ግማሾቹ በጽኑ ህሙማን ውስጥ አሉ። በማግስቱ በሚቀጥለው ሳምንት ምዕመናን የሚያመልኩበት ስፍራ አልነበራቸውም። ግን ያስቆማቸው አልነበረም። ሲያመልኩ ነበር። የት ላይ? ሜዳ ላይ። ክብር ለእሱ ይሁን። አይታችኋል አይደል? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኛ ራሳችንን ለመከላከል ምንም የምናደርገው ነገር የለም። እነዚህ ምዕመናን እንዴት እንዳስደሰቱ እዩ። ሰዎች እንዴት እንደሚሉ፣ ቄሱ የቄስ ልብሱን ለብሶ ስርዓቱን ሲፈጽም የት ላይ? ሜዳ ላይ። ህንጻቸው ተቃጥሎ ረግፏል መሬት ላይ። ነገር ግን ቀጠሉ። ስለዚህ መከራ አይቀሬ ነው፣ ይመጣል። ለአያት ብቻ ሳይሆን ለማንም በክርስቶስ ኢየሱስ ላለ ለሁላችን እዚህ ላለን መከራው ልዩ ልዩ ነው እንጂ ይመጣል። ስለዚህ ወገኖች ሆይ፣ በፊታችሁ ያለውን መከራ ለመቀበል አትፍሩ። ትኩረታችን በዚህ በሰማያዊ ባለጠግነት ላይ ይሁን። እግዚአብሔር ይሄንን እንድናደርግ ጸጋውን ያብዛልን። ስለዚህ ይሄን ቤት ስትሰራ እግዚአብሔር አንድና አንድ ከኛ ይፈልጋል ዛሬ ታማኝነትን። እስከ ምን ድረስ? እስከ ሞት ድረስ። እስከ ምን ድረስ? እስከ ሞት ድረስ። እዚህ የተገኛችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ስለዚህ ያለነው በእግዚአብሔር እይታ ስር ነን። መከራችንን ድህነታችንን በሚያቅ በሚያይ በእርሱ ጥላ ስር ስለሆንን በዚህ ደስ ይለናል። የክብር ንጉሥ ይግባ የሚለውን አንብቤ ጨርሳለሁ። የመዝሙር ምዕራፍ 24 ላይ ጠዋት የተነበበው እንደዚህ ይላል። በዚህም ለዚች ማህበርም ለእያንዳንዳችንም በክርስቶስ ኢየሱስ ለሆንን ለቆምን ለእኛ እንደዚህ ይላል መዝሙር በቅንፍ 24፣ እናንተ መኳንንቶች ምን አድርጉ? በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። የክብር ንጉሥ ይግባ። ወደ ሕይወታችን የክብር ንጉሥ ይግባ። ወደ ነፍሳችን የክብር ንጉሥ ይግባ። የሕይወታችን ትልቁን ስፍራ እሱ ይውሰድ። ይሄ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው፣ ብርቱና ኃያል። ማን ነው ወደዚህ የሚገባ? እግዚአብሔር ብርቱና ኃያል። ይሄ ከሰማይ የሚያይ የትንሣኤው ጌታ እርሱ ወደ ሕይወታችን የሕይወታችን ስፍራ ሊወስድ ይፈልጋል። እግዚአብሔር ነው በሰልፍ ኃያል፣ አሸናፊ ነው። እሱ ሰልፉን ያሸንፋል። ይሄ የክብር ንጉሥ ይግባ። የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እሱ የክብር ንጉሥ ነው። ይሄ የክብር ንጉሥ ወደዚህ ይግባ። ይሄ የክብር ንጉሥ ወደዚህ ሲገባ፣ ወደ ሕይወታችን ሲገባ ልንቀበለው ያለውን መከራ አንፈራም። ይሄ የምንፈልገውን ሰማያዊ መንፈሳዊ ባለጠግነት በእኛ ይበዛል፣ በመካከላችን ይሆናል። ይሄ የክብር ንጉሥ ሲመጣ እውነተኛው የሆነው ይሄ የክብር ንጉሥ በሕይወታችን ሲነግስ በፊታችን ያለውን መከራ ለመቀበል አንፈራም። የክብር ንጉሥ ይግባ። እዚህ የክብር ንጉሥ ሲገባ በዚህ ስፍራ ፈውስ ይሆናል። በዚህ ስፍራ መፈታት ይሆናል። በዚህ ስፍራ ነፃ መውጣት ይሆናል። በዚህ ስፍራ እረፍት ይሆናል። ክብር ለእርሱ ይሁን።